ሰላም ለእናንተ ይሁን ቅዱሳኖች፣ እንዴት ሰነበታችሁ? ደህና ናችሁ ወይ? ሰላም ለእናንተ ይሁን የሚለው ፕሮግራም ዛሬ ጀምረናል። በዚህ ሰዓት ክብር ለሱ ብቻ ይሁን። እንዴት ሰነበታችሁ? ሳምንት እግዚአብሔር ባለው መስመር አገልግያችሁ ነበር። እንዴት ነበር? ጌታ ኢየሱስ የተባረከ ይሁን። ስለ ሰለሞን እና ኢየሱስ ክርስቶስ ከነሱ ሁሉ እንደሚበልጥ ያስተማረበትን ስፍራ ነበር ያየነው። የሰለሞንን የተሰጠውን ጸጋ የጸጋውን ሁኔታ ነበር ያየነው። እንደገና ደግሞ የኢየሱስ ክርስቶስን ከዛ ከሰለሞን የሚበልጥ ጥበብ በዚህ አለ እያለ ያስተማረበትን ትምህርት ነበር ያየነው። ጌታ ለዘላለም የተባረከ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር ጻድቅ ነው እንደተረዳችሁ ተስፋ በማድረግ እግዚአብሔርን እጅግ አድርጌ አመስግኛለሁ። ጌታ ይባረክ። ዛሬ ደግሞ በአዲስ መልክ እግዚአብሔር እንደተናገረው እንደ ቃሉ ደግሞ ዛሬ አብረን አንድ ቃል እናያለን ማለት ነው። ጌታ ስሙ ለዘላለም የተባረከ ይሁን። የሉቃስ ወንጌል ምዕራፍ 12 ከ34 ቁጥር ጀምሮ፣ ምዕራፍ 12፣ የሉቃስ ወንጌል ምዕራፍ 12 ቁጥር 34 ጀምሮ ያለውን ቃል ባጭሩ አብረን እናያለን። መንፈስ ቅዱስ የተባረከ ይሁን። ክብር ለመድኃኔዓለም ይሁን። እግዚአብሔር ጻድቅ ነው። እግዚአብሔር መልካም ነው። እግዚአብሔር ደስ የሚያሰኝ ደግሞ ውበትን የሚገልጽ እግዚአብሔር ነው እና ስሙ ብሩክ ይሁን። የረዳን እግዚአብሔር፣ ቀንን የሰጠን፣ ከክፉ ሁሉ የጠበቀን፣ ደግሞ እንደ አዲስ እንደገና ደግሞ የእግዚአብሔርን ቃል ይዘን እንድንቀርብ ዕድል ፋንታ የሰጠን ጌታ ስሙ ብሩክ ይሁን። ወገኖቼ እግዚአብሔርን እጅግ አድርጌ አመሰግናለሁ። ለቃሉ ትንሽ እጸልያለሁ። ከዛ በኋላ ቃሉን አብረን እንካፈላለን። ኢየሱስ ያድናል። ሃሌሉያ። እግዚአብሔር ሆይ እጅግ አድርገን እናመሰግናለን። በዚህ ቀንና በዚህ ሰዓት መንፈስ ቅዱስ አዲስ ነገር ስለምታደርግ፣ በዚህ ቃል ውስጥ ደግሞ ስለምታስተምረን ትምህርት እጅግ አድርገን እናመሰግናለን። የሐዊ ስምህ ለዘላለም ብሩክ ይሁን። አልፋ ኦሜጋ አዶናይ እናመሰግንሃለን። ጌታ ሆይ ጠላት እየሰማ ዲያብሎስ እያየ ከፍ እናደርግሃለን። በሰማይ ላይ እግዚአብሔር ሆይ ኃያልና ብርቱ ገናና፣ በምድር ላይ ደግሞ ኃያልና ብርቱ ገናና አንተ ብቻ ነህ። የምናውቀው አንተን ብቻ ነው። የናዝሬቱ ኢየሱስ እጅግ አድርገን እናመሰግንሃለን። ክብር ለዘላለም ለአንተ ብቻ ይሁን። ይህንን ቃል እናገራለሁ ጌታ ሆይ ደግሞ ለሚሰሙ እግዚአብሔር አምላክ ከዚህ ቃል ጋር አብሮ ለሚሄዱ ሁሉ እግዚአብሔር ሆይ እጅ ስለሚዘረጋ እጅግ አድርጌ አመሰግንሃለሁ። መንፈስ ቅዱስ መዳሰስ ስለሚሆን፣ መነሳት ስለሚሆን፣ መበርታት ስለሚሆን እግዚአብሔር እጅግ አድርጌ አመሰግንሃለሁ። ክብር ለዘላለም ለአንተ ብቻ ይሁን። እኔንም ባሪያህን እርዳኝ፣ የተናገርከኝን እንድናገር እግዚአብሔር ሆይ እንዳገለግል እግዚአብሔር ሆይ እንደ ፍቃድህ እንድሆን ስለምትረዳኝ አመሰግንሃለሁ። ኃይልህ ሰማያትን ዝቅ አድርጎ ይምጣ። እግዚአብሔር ሆይ የሚፈውሰው የሚያድነው ክንድህ በዚህ ይምጣ። ስለ ሁሉ ተመስገን በልጅ በኢየሱስ ስም አሜን። ቅዱሳኖች ባለፈው ሳምንት የተናገርኩት ቃል ነበረኝና በዛሬ ቀጥሬያችሁን የተለያየ ነው። ስለዚህ በኋላ ወደ መጨረሻው ትንሽ ጸሎት ጸልያለሁ። ጸሎቱን አሳያችኋለሁ እንዴት እንደምትጸልዩ ማለት ነው። ያው ብዙዎቻችሁ በሌላ ምድርም ያላችሁ እየመጣችሁ እየመሰከራችሁልን ነው ማለት በዩቱብ ያያችሁ እህት ወንድሞቼ ያንን ጸሎት ጸልያችሁ እግዚአብሔር የረዳችሁና ክርስቶስን በዓይናችሁ ያያችሁ ብዙ ወገኖች እየደወላችሁ እየነገራችሁን ነው፣ እየመጣችሁም እየመሰከራችሁልን ነው። እግዚአብሔር አብዝቶ ይባርካችሁ፣ ተባረኩ። ሌሎቻችሁ ደግሞ እንድትጠቀሙበት መምጣት እንኳን ባትችሉ በቤታችሁ ሆናችሁ ይሄን ጸሎት እንድትጸልዩና እግዚአብሔር ከጠላት አፍ እንዴት እንደሚያስተፋ በቤታችሁ እንድታዩ ትፈልጋለሁ ኢየሱስንና ጌታ ዘመናችሁን ይባርክ። ተባረኩ። ክብር ለመንፈስ ቅዱስ ይሁን። እንደዚህ ይላል የእግዚአብሔር ቃል ከቁጥር ማን ነው ይቅርታ 34 ጀምሮ ያለውን አብረን እናያለን። ቁጥር 34 የሉቃስ ወንጌል ምዕራፍ 12 34 መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናል። ወገባችሁን የታጠቃችሁ መብራታችሁንም ያበራችሁ እናንተ ጌታችሁን መጥቶ ደጁን ሲያንኳኳ ወዲያውኑ እንድትከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁት ሰዎችን ምሰሉ። ጌታችሁ በመጣ ጊዜ ሊተጉ የሚያገኛቸውን እነዚያ ባሪያዎች ብፁዓን ናቸው። እውነት እላችኋለሁኝ ታጥቆ በማዕድ ያስቀመጣቸውን ቀርበውም ያገለግላቸዋል። ከሌሊቱም በሁለተኛውም ወይም በሶስተኛውም ክፍል መጥቶ እንዲሁ ቢያገኛችሁ እነዚህ ባሪያዎች ብፁዕ ናቸው። ይህንን ግን እውቀት ባለበት በምን ሰዓት ሌባ እንደሚመጣ ባያውቅም ኖሮ በነቃ ቢያውቅ ኖሮ በነቃ ቤቱንም እንዳይቆፍር ባልፈቀደ ነበር። እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በሚመጣበት ሰዓት ይመጣልና። ጴጥሮስም ጌታ ሆይ ይህንን ምሳሌ ከኛ ወይስ ደግሞ ለሁሉ ትናገራለህን? አለው ይላል። ጌታ ለዘላለም የተባረከ ይሁን። ወደ ላይ እወጣና ከዛ ጀምሬ እያልኩ እየተናገርኩ እመጣለሁ። መንፈስ ቅዱስ ይባረክ።
የዚህ ቦታ ንግግር ኢየሱስ ክርስቶስ ልባችሁ ባለበት መዝገባችሁ በዛ አለ ብሎ ይናገራል። ልባችሁ ቤት ነው ያለው ብሎ ከላይ ብዙ እየተነተነ የሚመጣው ነገር አለ፣ ግን ስለ ልባችን ይነግረናል። ልባችሁ የት ነው ያለው? ልባችሁ ባለበት በዛ መዝገባችሁ አለ ብሎ ስለ ትልቁ መዝገብ ይነግረናል። ምክንያቱም መዝገባችን የህይወት መዝገብ ነው። የህይወት መዝገብ የሚኖረው ሰው ከክርስቶስ ጋር አብሮ ተጣብቆ ሲኖር መዝገቡ በክርስቶስ ዘንድ ይሆናል። በክርስቶስ ዘንድ መዝገባችን ከሆነ ከሱ ጋር አብረን እንሄዳለን ማለት ነው። ህይወታችን ከሱ ጋር ያማረ ይሆናል። እንደዚህ ይላል፣ ወገባችሁን የታጠቃችሁ መብራታችሁንም ያበራችሁ ሁኑ ይላል። ወገባችሁን የታጠቃችሁ፣ ስለ መብራት የሚያስተምርበት ስለ ቆነጃጅቶቹ፣ ስለ 10 ቆነጃጅቶች ሲናገር መጽሐፍ ቅዱሳችን ላይ አይተናል። ክብር ለመንፈስ ቅዱስ ይሁን። እነዚህ አምስቶቹ ይሄንን ዝግጅት ሳይዘጋጁ መብራታቸውን ዘይታቸውን ጨርሰዋል፣ ግን እየጠበቁት ነበር ሙሽራውን። አምስቶቹ ደግሞ መብራታቸውን ቢያልቅ እያበሩ ቢጨርስ እንኳን የሚጨምሩት ዘይት በመብራታቸው እቃ አብረው ይዘው ነበር ይላል። ሌሎቹ አምስቱ የተዘጋጁ ሲሆኑ ሌሎቹ ደግሞ ያልተዘጋጁ እንደሆኑ መጽሐፍ ቅዱስ ይነግረናል። ወገኖች፣ ልባችን ባለበት መዝገባችሁ በዛ አለ ካለ፣ ልባችን በክርስቶስ ኢየሱስ የታሰረ የተገመደ ከሆነ ግን ሁል ጊዜ የተዘጋጀን እንሆናለን ማለት ነው። የተዘጋጀ ሰው ለራሱ ብቻ አይደለም የሚሆነው፣ ለምድር፣ ለአገር፣ ለነገስታት፣ ለሁሉም ሰው የሚጠቅም ሰው ይሆናል የተዘጋጀ ሰው። ለዚህ ነው ጌታ ኢየሱስ ክርስቶስ መብራታችንን እንድንጠብቅ እንድናበራ የሚናገረው። ለዚህ ነው። የሚገርመው መብራታችን መቼ እንደሚጠፋ መጽሐፍ ቅዱሱ ግልጽ አድርጎ ይነግረናል። ሰው መብራቱን መቼ እንደሚጠፋበት፣ መቼ ከመብራቱ እንደሚለይ ግልጽ የሆነ ይናገራል። እናንተ ጌታችሁ መጥቶ ደጁን ሲያንኳኳ ወዲያውኑ እንደሚከፍቱ ሰርገኛውን ሙሽራውን እንደሚጠብቁ ሰዎች ሁኑ ይላል። ሙሽራውን የሚጠብቅ ሰው የተጋ ሰው ነው። ኢየሱስ ክርስቶስን የሚጠብቅ ሰው የተጋ ሰው ነው። ተግቶ ክርስቶስን የሚጠብቅ ሌሊትና ቀን በአምላኩ ፊት ጊዜ የሚወስድ ነው። ከጌታ ጋር ጊዜ በወሰድን ቁጥር የክርስቶስን እውነት ማየት እንችላለን። ከአምላካችን ጋር ጊዜ በወሰድን ቁጥር አዲስ ነገር በሕይወታችን እንደተፈጠረ ይገባናል ማለት ነው። ወገኖቼ ተመልከቱ፣ ይሄ እዚህ ቦታ ላይ ጌታ ኢየሱስ ክርስቶስ ነው የተናገረው። እንግዲህ ሙሽራ አለ። ሙሽራው በሚመጣበት ሰዓት ውስጥ ተዘጋጅቶ የሚጠብቀው ሰው ከሙሽራው ጋር አብሮ ጉዞ ያደርጋል ማለት ነው። ያልተዘጋጀ ግን ምንም ማድረግ አይችልም። ዝግጅት የሌለው ሰው፣ ከእግዚአብሔር ጋር አብሮ ለመሄድ ያልተዘጋጀ ሰው፣ ሲባክን የኖረ ሰው፣ ልቡ የት እንዳለ የማያውቅ ሰው ከክርስቶስ ጋር አብሮ መሄድ አይችልም። የትንሣኤውንም ጉልበት ሊያገኘው አይችልም። ዝም ብሎ ጌታን መቀበልና መኖር ትርጉም የሌለው ነው። ምክንያቱም በየዕለቱ መዳናችሁን ፈጽሙ ይላል ሐዋርያው ጳውሎስ። በየጊዜው ሰው መዳኑን መፈጸም ይጠበቅበታል። ስለዚህ ሰርገኛው እስከሚመጣ የሚጠብቅ ሰው ምሰሉ፣ እስከሚመጣ ድረስ የሚጠብቁትን ሰዎች ምሰሉ ይልና ጌታ በሚመጣ ጊዜ ይላል እየተጉ ያሉትን ሰዎች ለማግኘት ጌታ ኢየሱስ ክርስቶስ በሚመጣ ጊዜ ልባችሁ የተዘጋጀ ይሆን ይላል። ልባችሁ የተዘጋጀ፣ መንፈሳችሁ የተዘጋጀ፣ የነቃችሁ ሰዎች ሁኑ። የነቃ ሰው ሁልጊዜ ከሚፈልገው ነገር ጋር ይገናኛል። ለምሳሌ ሁለተኛው ክፍል እና ሶስተኛው ክፍል ጊዜ ብሎ ይናገራል። ቁጥር 38 በሌሊቱ በሁለተኛው ወይም በሶስተኛው ክፍል መጥቶ እንዲሁ ቢያገኛችሁ እነዚያ ባሪያዎች ብፁዓን ናቸው ብሎ ይናገራል። ሁለተኛና ሶስተኛ ማለት ከሌሊቱ 6 ሰዓት ማለት ነው። ሁለተኛው part 6 ሰዓት ከሌሊቱ ማለት ነው። ሉሲፈር ከየቦታው ወጥቶ ስራ የሚጀምርበት ሰዓት ማለት ነው። በዛ ሰዓት ውስጥ ስራውን እስከ ሌሊቱ ሶስተኛው ክፍል ጊዜ ድረስ እስከ 9 ሰዓት ወይም ደግሞ እስከ 9 ተኩል ባለው ሰዓት ውስጥ የዚህ ዓለም ገዢ ትልቁን ስራ የሚሰራበት ነው። ለምሳሌ ባለ ውቃቢዎች ጋር ውቃቢው የሚወርደው ከሌሊቱ 6 ሰዓት ነው። ከሌሊቱ 6 ሰዓት ማለት ሁለተኛው ክፍለ ጊዜ ማለት ነው። በሁለተኛው ክፍለ ጊዜ የሚመጣው ይሄ ዛር መጥቶ ሰዎቹ ላይ የሚቀመጥበትና ሰው የሚጨፍርለት፣ ሰው ከበሮ እየመታ የሚደንስለት፣ ሰው እንደፈለገው የሚገለባበጥበት ጊዜ ነው ያ ጊዜ። በዛ ጊዜ ግን ቅዱሳኖች ያንን የእሱን ስራ እያፈረስን የእሱን ስራ አንቀበልም ብለን እምቢ ብለን ቀጥታ ወደ አንድ ነገር ብንተጋ ወይም ደግሞ ብናደርግ ብንሰራ የእግዚአብሔርን ክብር እናያለን ማለት ነው። አያችሁ፣ መንፈሱን በመታነው ቁጥር፣ መንፈሱን በተቃወምነው ቁጥር፣ በኃይል በተነሳን ቁጥር የእግዚአብሔር ክብር የእግዚአብሔር ኃይል ያገኘናል። ሰማይ በእኛ ትክክል ይከፈታል። ምክንያቱም ጦርነቱን ጀምረነዋል ማለት ነው።
ሁለተኛው ክፍለ ገዢ ላይ ሰዓት ላይ በሁለተኛው ሰዓት ላይ ያለው ትልቅ ስራ፣ የመጀመሪያው ስራ የሚጠቀምባቸው ሰዎች ተነስተው ምድሪቷ ላይ ያለው ቅዱሳን የሚያደክሙበት ሰዓት ነው። መንፈሳቸውን በመላክ፣ በተኛንበት መልእክተኛ በመላክ፣ በዚህ የዚህን ዓለም ገዢ ራሱን በመላክ፣ እንደገና በሰዎች በመላክ፣ ስልክ በማስደወል፣ በተለያየ ነገር፣ በበሽታ፣ በሚመሳሰሉ ነገሮች busy ማድረግ ስለሚፈልግ busy ያደርገናል። ከዛ በኋላ እኛ በዛ ወጥመዱ ስንገባ እሱ የራሱን ስራ ይሰራል። ወደ ቤታችን ገብቶ ሳናውቅ ይሰርቀናል። በሁለተኛው ክፍል ነው ይሄ ድራማ የሚሰራው የዚህ ዓለም ገዢ። በዛ ሰዓት ቀጥ ብሎ ቤታችን ነው የሚገባው። እንዴት ነው የሚገባው? ሰዎች በዛ በሌሊት 6 ሰዓት ውስጥ የጭንቀታቸው የግራ የሚጋቡበትን ሰዓት ካመቻቸ በኋላ እሱ ቤት ውስጥ ይገባል። ነዛ በጭንቀት ይሆናሉ፣ ግራ በመጋባት ይሆናሉ፣ ወዲህ ወዲያ ይላሉ። ወይ ይታመማል፣ ወይ ልጅ ይታመማል፣ ወይ የሆነ ሰው ይታመማል። የጸሎቱን ሰዓት እዛ ሰዓት ላይ ያጠፋና ቀጥታ የእሱን ስራ ይሰራል። ሌባው ወደ ቤት ይገባል። መጽሐፍ ቅዱስ ሲናገር ሌባው ሊገድልና ሊያርድ ይመጣል ይላል የእግዚአብሔር ቃል። ስለዚህ ሌባው የሚመጣው ሊገለን፣ ሊያርደን፣ ሊያጠፋን እንጂ ሌላ ነገር ሊሰጠን አይመጣም። በዛ ቅጽበት ውስጥ ሰዎችን በእንቅልፍ ይመታል፣ በአዚም ይመታል። ከዛ በኋላ ሰዎች በእግዚአብሔር መንፈስ መሆን ስለማይችሉ እሱ እንደፈለገው ቤቱ መበዝበዝ ይችላል። ሶስተኛው ሰዓት ደግሞ ከሌሊቱ 9 ሰዓት ማለት ነው። 9 ሰዓት ስራቸውን ሰርተው ጨርሰው ወደ የስፍራቸው የሚመለሱበት ነው። መናፍስታኖች፣ የዚህ ዓለም ገዢ የሚሰዳቸው መናፍስታኖች በየቦታው ሄደው ስራቸውን ሰርተው በሰው አይምሮ ውስጥ ተቀምጠው በተኛበት ገብተው ባልና ሚስትን አፋተው አደባድበው ጎዳና ላይ ሰው መጠጥ እንዲጠጣ፣ እንዲሰክር፣ ደሙ እንዲፈስ፣ እንዲደባደብ፣ እንደሆነ ነገር እንዲሆን፣ ወይ መኪና እንዲገጨው፣ ወይ የሆነ ነገር እንዲፈጠር ህዝቡን አርገው ጨርሰው ስራቸውን ወደ 9 ሰዓት፣ ከ9 እስከ 9 ሰዓት ተኩል ወደ ስፍራቸው የሚመለሱበት ሰዓት ነው። ይሄንን ሁለትን ሰዓት በሌሊቱ 6 ሰዓት ያለውን እስከ 7 ሰዓት ያለው ሰዓት እና ወይም ደግሞ ከ6 ሰዓት እስከ 9 ሰዓት ድረስ ያሉት ሰዓቶች የዚህ ዓለም ገዢ የሚሰራበት ሰዓት ነው። ሉሲፈር ቀጥታ ስራውን የሚሰራበት፣ ስሙን አከፋፍሎ የተለያየ ስም ሰጥቶ ህዝቡን የሚበዘበዝበት፣ በተለይ ቅዱሳን የምንተኛበት፣ ተነስተን የእግዚአብሔርን እውነት እንዳንሰራ የሚከለክልበት፣ አዚም ድንዛዜን የሚጭንበት፣ ክርስቲያን አገልጋዮች ቀና እንዳንል የሚያደርግበት ሰዓቱ ነው። ለዚህ ኢየሱስ ክርስቶስ ሲናገር በሁለተኛውና በሶስተኛው ሰዓት እኔ ስመጣ አለ ተግቶ የማገኘው ሰው እሱ ብፁዕ ነው አለ። የተጋ ሰው፣ የበረታ ሰው። ምክንያቱም ትልቁ ስራ የሚሰራው በዛ ሰዓት ላይ ስለሆነ የሚተጋ ሰው፣ በዛ ሰዓት እየተጋ የጠበቀኝ ሰው ወይም ደግሞ እየተጋ ያለ ሰው እሱ ብፁዕ ነው አለ። ምክንያቱም የሰማይ ደጅ የሰማይ መስኮት በዛ ሰው ላይ ይከፈታል ማለት ነው። በዛ ሰው ላይ የእግዚአብሔር ክብር ወረደ ማለት የዚህ ዓለም ገዢ በቃ ጉድ ፈላበት ማለት ነው። ለዚህ ነው አንድ ሰው የሚጸልይ ሰው ብዙ ሰዎችን የሚያሻግረው። ለዚህ ነው። ምክንያቱም እኛ አንድ እንኳን ቆመን በጸለይንበት ሰዓት፣ አንድ ሆነን የዚህን ዓለም ገዢ በመታንበት ሰዓት፣ አንድ ሆነን ንስሐ በገባንበት ሰዓት፣ አንድ ሆነን እግዚአብሔርን በጠበቅንበት ሰዓት፣ በዛ ሌሊት ውስጥ የእግዚአብሔር ክብር ሳይከለከል ከሰማይ ይወርዳል። የእግዚአብሔር ድምፅ ይሰማል። የእግዚአብሔር አጀንዳ በህይወታችን ስራ ይሰራል ማለት ነው። ተመልከቱ፣ በማለዳ ከ9 ሰዓት ተኩል እስከ 10 ሰዓት ባለው ውስጥ እነዚህን ሂደቶች ጨርሰን ልክ ወደ ምስጋና ስንገባ ሊነጋጋ ሲል ተነስተን ስናመሰግን ምስጋናው የሚገርማችሁ ነገር ራእይ ይሰጣል። በቃ ተዋግተን ጨርሰን ወደ ሊነጋ ሲል ምስጋና ስናደርግ ራእይ ነው የምንቀበለው። የምንቀበለው ራእይ ድብልቅ የሌለው ራእይ ነው። ድብልቅልቅ ያላለ ራእይ ነው የምንቀበለው። የምናልመው ህልም ቀጥተኛ ህልም ነው የምናልመው። ምክንያቱም የዚህን ዓለም ገዢ ከእግራችን በታች ጥለናል፣ አየሩን አስለቅቀናል፣ ንፋሱን አስለቅቀናል። ስለዚህ እኛ ቅዱሳኖች ማለዳ ላይ ተነስተን ስናመሰግነው ጌታን በዛች ሰዓት ውስጥ ምናልባት 2 ደቂቃ 3 ደቂቃ የምትመስል እንደ እንቅልፍ አይነት ነገር ወደኛ ትመጣና በዛች ውስጥ የምናያት ራእይ የምንሰማው ድምፅ ከሰማይ በትክክል ነው ማለት ነው። ከሰማይ በትክክል የመጣውን ተቀብለን ስንወጣ ለምድሪቷ እረፍት፣ ለሀገሪቷ እረፍት፣ ለራሳችን እረፍት እንሆናለን። ብዙ ጊዜ የምንበዘበዘው፣ ብዙ ጊዜ የተለያየ አደጋ የሚደርስብን ሌሊታችንን ሉሲፈር ከያዘ በኋላ ነው።
በምን ምክንያት እንደዚህ አይነት ነገር ሊከሰት ይችላል ልትሉ ትችላላችሁ። የሚከሰትበት መንገድ ግን የመጀመሪያው ራስን አለመግዛት ነው። ራሳችንን ካልገዛን የክርስቶስ ፍቅር በእኛ ውስጥ ሊያድር አይችልም። ልባችን የት ነው ያለው? ልባችን ምኑ ጋር ነው ያለው? ልባችን ገንዘብ ላይ ነው ወይ? ልባችን የት ነው? ልባችን ባለበት መዝገባችን በዛ ነው። ልባችሁ ምናልባት ምን ላይ ነው ያለው? መኪና ላይ ነው ወይ? ልባችሁ የተለያየ ነገር ላይ ነው ወይ? ልባችሁ ጓደኛ ጋር ነው ወይ? ልባችሁ የት ነው? ልብህን ጠብቅ ነው የሚለው ምሳሌ። ልብህን ጠብቅ የነፍስ መውጫ በሱ ነውና ይላል። ልብ የሚጠበቅ ልብ ነው። ልብ የሰው ልጅ ራሱ ነፍስ የምትጠብቀው ልብ ማለት ብዙ ነገሮችን ወደሱ የሚመጣ እምቢም እሽም ብሎ የሚቀበል ማለት ነው። ብዙ ሰው ከአይምሮ ጋር አይምሮ ነው ብሎ ሊያስብ ይችላል። አይደለም፣ ልብ ውስጥ ነው ዋናው ነገር። ልብ ነው በፍጥነት ወደ አይምሮ የሚያስተላልፈው። ከዛ አይምሮ የራሱን ስራ ይሰራል ማለት ነው። ስለዚህ ልብህ የት ነው? ልብሽ የት ነው? እህቴ ወንድሜ፣ ልባችሁ የት ነው ያለው? ልባችሁ በክርስቶስ ከሆነ ሌሊት የነቃ ሰው ትሆኑ ዘንድ ፍቃዱ ይሆናል። የእግዚአብሔር ፍቃድ የሚሆነው ሌሊት የነቃችሁ እንድትሆኑለት ነው። ሌሊታችሁ ያማረ እንዲሆን ነው ጌታ የሚፈልገው። ሌሊታችን ደስ የሚያሰኝ እንዲሆን፣ ሌሊታችን ላይ አውሬው ሲመጣ መታገልና ማሸነፍ፣ በክርስቶስ ኢየሱስ መንፈስ ውስጥ መግባት እና ይህንን ትልቁን ስራ መስራት ከቻልን ልባችን በክርስቶስ ውስጥ ነው ያለው ማለት ነው። አያችሁ፣ የሚሰወረው ኃጢአት ስንሰራ ነው። ኃጢአት የምንሰራው እንዴት ነው ብላችሁ ታስቡ። አንዳንዴ ኃጢአት ራሱ ከሌላ ቦታ እንኳን ኃጢአት ቢኖር እናንተ ጋር ሲመጣ ችግር ውስጥ ይከታችኋል። ሌላ ሀሳብ ውስጥ እንድትገቡ ያደርጋል። ሌላ ክፍት የሆነ መንገድ ይፈጥርባችኋል። በዛ ክፍት ውስጥ ስትመላለሱ የእግዚአብሔር እውነት ይደበቃል። የእግዚአብሔር ሀሳብ ይቀርና ከእግዚአብሔር ነገር ስትወጡ የምትተኙ ሰዎች ትሆናላችሁ። የተኛ ሰው ሁል ጊዜ ለመከራ ቅርብ ነው፣ ለጭንቅ ቅርብ ነው። ሰው ከተኛ ብዙ የሚመጣበት ነገር አለ። ግን ይሄንን ኃጢአት የሚመስለውን ነገር አስወግደን ልባችንን ከክርስቶስ ጋር ካጣበቅነው ክርስቶስ ራሱ ይረዳናል። ምክንያቱም አቅማችንን እግዚአብሔር ያውቃል። እግዚአብሔር ምን ያህል አቅም እንዳለን በደንብ አድርጎ ያውቃል። ስለዚህ የሚያውቅ አምላክ ስለሆነ የምናመልከው ልባችንን እንድንጠብቅ ይረዳናል። ሰው በተለያየ ነገር ልቡ ሊወሰድ ይችላል። ሌላ አገር ለመሄድ ልባችሁ እዛ ላይ የተጣበቀ ከሆነ ከክርስቶስ ጋር ያላችሁ ፍቅር የቀዘቀዘ ነው ማለት ነው። ሌላ ዓለም ለመሄድ፣ ሌላ ምድር ለመሄድ መሄድ እግዚአብሔር ሂዱ ካላችሁ መብት ነው። መሄድና ማየት መኖር መብት ነው። ግን አጥብቃችሁ እሱ ላይ ብቻ ልባችሁ ከሆነ የመሞቻችን መንገድ ነው የሚሆነው። በቁም ነው ሰው የሚሞተው። ቆሞ ሰው ይሞታል ወገኖቼ። ሰው በቁሙ ከሚሞት ይልቅ በስጋ ቢሞት ይሻለዋል። በመንፈስ የበረታ ሆኖ በመንፈስ ድሃ ነው የሚያደርገው። የመንፈስ ባዶ ነው የሚያደርገው። የእግዚአብሔር ክብር በህይወታችሁ እንዳይገለጥ ነው የሚያደርገው። ልብ ዋናው የህይወት ምስጢር ወገኖቼ፣ ልባችሁን ጠብቁ። ልብን መጠበቅ መልካም ነው። ለዚህ ነው ጌታ ኢየሱስ ክርስቶስ በሁለት ክፍል ያደርገዋል። መብራታችሁን አብሩ ብሎ መጀመሪያ ይናገራል። መብራታችሁን አብሩ፣ እንደ ሙሽራውን እንደሚጠብቅ ተዘጋጅተው እንደነበሩ እንደነዛ ቆነጃጅቶች ልባችሁን ጠብቁ። መብራታችሁን አብርታችሁ ጠብቁ። አብሩ። ካላበራችሁ ጭልም ባለበት የሚመጣው ሰይጣን ነው። በጨለማ መጥቶ የሚበዘብዝ ሰይጣን ነው። ወገኖች፣ ጨለማ ሁል ጊዜ የዚህ ዓለም ገዢ ምልክት ነው። የሰው ህይወት ጭልም እንዲል ያደርጋል። መብራታችሁን ያላበራችሁ ወገኖች፣ ትንሽ ትንሽ ብልጭ ብልጭ እያለች ያለች መብራት ካለቻችሁ አሁን አብሯት፣ በደንብ ትብራ። እኔም እንደናንተ ለማብራት እነሳለሁ። በደንብ እንዲበራ ሞክራለሁ በራሴ። በእናንተ እንደዚሁ ሞክሩ። በደንብ እንዲበራ፣ ትውልድ እንዲያየው፣ መብራቱ ከርቀት እንዲታይ፣ የዚህ ዓለም ገዢ እንዳይከድነው እንዳያጠፋው መትጋት ያስፈልጋል። ከዚህ ክብር የሚያጎድል፣ ከዚህ ሌሊት ጸሎት የሚከለክል የመጀመሪያው ሰው ሁል ጊዜ ለራሱ የሚኖር ከሆነ ነው። ቅድም ብየዋለሁ። ራሱን ብቻ የሚያስተናግድ ከሆነ ከዚህ ክብር ይጎላል። ለሰው የሚኖር ሰው፣ ለሰው ልጅ የሚኖር ሰው የክርስቶስን የእውነት ስራ ስለሚሰራ አቅሙ ይታደስለታል። አቅምን የሚያድስ መንፈስ ወደሱ ይመጣል። የሚገርመው ነገር የዚህ ዓለም ገዢ የክርስቲያኖችን ክንፍ ነው የሚነቅለው። ክንፋችንን ከነቀለ ባዶ ከሆንን መሮጥ፣ መሄድ፣ መጸለይ ያቅተናል። ክንፉ ሙሉ የሆነ ሰው ሙቀት ይሰማዋል። ሙቀቱ የክርስቶስ መንፈስ በውስጡ ያመጣው ኃይል ነው። ያ ኃይል ክንፉን ከፍ እንዲያደርግ፣ ብድግ እንዲል ያደርገዋል። ይሄ የእግዚአብሔር መንፈስ አሰራር ነው። ክርስቲያኖች በኃይልና በስልጣን ለመነሳት የሚያስፈልገው የምንሄድበትን መንገድ ማስተካከል ነው። ጎልማሳ መንገዱን በእግዚአብሔር ቃል ያጠበጥባል ይላል የእግዚአብሔር ቃል። ህይወታችን ሁልጊዜ በእግዚአብሔር ቃል የተቃኘም ሊሆን ያስፈልጋል። ሰው በክርስቶስ ኢየሱስ ያመነን ሰው፣ እግዚአብሔር ልጅን ኢየሱስን የሚፈልግ ሰው፣ ልቡ ከእሱ ጋር የተቆራኘ ሰው ብፁዕ ነው። ጌታ ኢየሱስ ክርስቶስን በዓይኑ ያየዋል። ለዚህ ነው እንዲህ ብሎ የተናገረው። ይሄንን ሌሊት የጠበቁ ሰዎች፣ ያሸነፉት ሰዎች የሚባሉት ብፁዕ ናቸው። ምክንያቱም ድሉ የነሱ ስለሆነ፣ ጌታ ኢየሱስ ክርስቶስ የሰጠው ድል ለነሱ ስለሆነ ድሉ የነሱ ነው ማለት ነው። ጌታ ለዘላለም ይክበር። ክብር ለመድኃኔዓለም ይሁን። ክብር ለመንፈስ ቅዱስ ይሁን። ወገኖቼ፣ ሌሊት በሁለተኛው በሶስተኛው ካለ በኋላ ይህ ግን እወቁ፣ ባለቤት በምን ሰዓት ሌባ እንደሚመጣ ቢያውቅ ኖሮ በነቃ ቤቱንም ከቆፋሪ በጠበቀ ነበር አለ። በቃ የነቃ በሆነ ነበር። ሌባ እንዴት እንደሚመጣበት ባወቀ ነበር። መቼ እንደሚቆፈር፣ መቼ ቆፍሮ እንደሚገባ ባወቀ ነበር። ልክ የነቃን ስንሆን እናውቀዋለን። አንዳንድ ጊዜ ብዙ የተለያዩ መከራዎች መጥተው ሊጫኑብን ይችላሉ። ተስፋ የሚያስቆርጡ ነገሮች በእውነት ሊመጡብን ይችላሉ። ግን በዛ ውስጥ እግዚአብሔር እንዲረዳን በጌታ ፊት መጸለይ ያስፈልገናል። የዚህ ዓለም ገዢ አንድ ሰው ከእናቱ ማህፀን ይለያል። አንድ ሰው ለይቶ በዛ ሰው ቤተሰቡን ሙሉ ሊያዞረው ይችላል። ምክንያቱም ያንን ቤተሰብ ያመለጠ ከሆነ እንዳያመልጥ በዛ ሰው መጠቀም ይፈልጋል። ያን ጊዜ ሊያደክመን፣ ሊሰለቸን፣ እግዚአብሔር ወዴት ነው ያለው ልንል እንችላለን። ወገኖች፣ ግን የበረታን ለመሆን ልባችንን መጠበቅ ያስፈልጋል። ልባችንን ከክርስቶስ ጋር ማጣበቅ ያስፈልገናል። ከጌታ ጋር ልባችንን ካጣበቅን፣ ከመድኃኔዓለም ጋር ልባችንን ካጣበቅን የምናገኘው መልስ የዚህን ዓለም ገዢ መርገጥ ብቻ ነው። የእግዚአብሔር ክብር፣ የእግዚአብሔር መንፈስ ደስ እንዳለው በህይወታችን ውስጥ መንቀሳቀስ ይጀምራል። የሚጸየፈው ነገር በውስጣችን አይኖርም። ብልጥ ሰው ሌባውን ሲመጣ ሊያቅ ሌሊቱን ማስተካከል አለበት። እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በሚመጣበት ሰዓት ይመጣልና። እናንተ ተዘጋጅታችሁ ኑሩ። የተዘጋጃችሁ ሰዎች ሁኑ። የሰው ልጅ የሚመጣበት ሰዓት ይመጣል። ራሱ የሚመጣበት ጊዜ ይመጣል። ጌታ ሲመጣ ደግሞ እንደ ወፍጮ እንደሚፈጩት አንዷ ሁለት የሚፈጩ፣ አንዷ ስትነጠቅ አንዷ እንደምትቀረው እንዳይሆን ልባችሁ የተዘጋጀ ይሁን። የተዘጋጀ ሰው ክርስቶስን ለትውልድ የሚያሳይ ሰው ማለት ነው። የተዘጋጀ ሰው ይጠብቃል። ጸድቶ፣ ቤቱን አጽድቶ፣ ራሱ ጸድቶ፣ ህዝቡን አጽድቶ ኢየሱስ ክርስቶስን ሙሽራው እንደሚመጣ ቆሞ ይጠብቃል። ማራናታ፣ የናዝሬቱ ኢየሱስ ቶሎና ብሎ ይጠብቃል። የተዘጋጃችሁ ሁኑ። እናንተ ተዘጋጅታችሁ ጠብቋል። ብፁዕ ሁኑ። ተዘጋጁ። መብራታችሁ እንዳይጠፋ ተዘጋጁ። ልባችሁ እንዳይቆም፣ በተለያየ ነገር ላይ ልባችሁ እንዳይቀመጥ የተዘጋጃችሁ ሰዎች ሁኑ። እግዚአብሔር የሚፈልገው፣ ጌታ የሚፈልገው ሰው የተዘጋጀ ሆኖ እንዲጠብቀው ነው። ይመጣል። የናዝሬቱ ኢየሱስ አይቀርም። ጌታ በሚመጣ ቀን በዛን ቀን የተዘጋጀን ሰዎች ሆነን ክርስቶስን መጠበቅ ይጠበቅብናል። እሱ ሲመጣ ታሪክ ይቀየራል። እሱ ሲመጣ ነገር ይለወጣል። ግን በሌሊት ያሉትን ስራዎችን ልንሰራ ያስፈልጋል። ሌባው ወደ ቤታችን መጥቶ ቆፍሮ ከለቀመብን፣ የእኛን ነገር ከወሰደ በኋላ፣ ከነጠቀን በኋላ፣ ምድረ በዳ ካደረገብን በኋላ ብዙዎቻችን በእግዚአብሔር ፊት እንጮሃለን፣ እናለቅሳለን፣ ከኔ ጀምሮ። ግን የሚያስፈልገው አንድ ነገር ነው፣ ልብን መጠበቅ። ልባችን የት ነው ያለው? ልባችን በክርስቶስ ጸንቷል? ልባችን ከጌታ ጋር ተስማምቷል? ልባችን በፊቱ ጸንቶ ቆሟል? በዚህ መከራ እንኳን እግዚአብሔርን እየጠበቅነው ነው ወይ? መንፈስ ቅዱስን እየጠበቅን ነው ወይ? እሱን እየተከተልን ነው ወይ? ምክንያቱም ኢየሱስ ራሱ ስለሚመጣ በሚመጣበት ቀን ከዛ እሱ ካስቀመጠን ነገር ከወረድን፣ ጌታ ኢየሱስ ክርስቶስ ካዘጋጀው ነገር ላይ ከወረድን አደጋው እሱ ነው። የዛን ሰዓት ብዙ ጊዜ ዋጋ የከፈልን ሰዎች ኢየሱስ አላቃችሁም ካለ ያ ትልቅ ችግር ነው።
እየከደኑ ከሚያስተምሩን እየገለጡ ቢያስተምሩንና መንገዳችንን ብናጠበጥብ ይሻላል። ይሄ ምድር የቁጥር ዓመት ስለሆነ በቁጥር ዓመት ውስጥ ዘና ብለን እንድንኖር ኢየሱስ በሰማይ ዘላለማዊ ሕይወት በምድር 100 እጥፍ ብሎ ስለነገረን ያ ነገር እንዲፈጸም ልባችን በክርስቶስ ጉያ ውስጥ ይሁን ወይም በክርስቶስ መዝገብ ውስጥ ይሁን። በእሱ መዝገብ ውስጥ ያለ ሰው መብራቱ አይጠፋም። ሁል ጊዜ መብራቱ የበራ ነው። በእሱ ጉያ ውስጥ ያለ ሰው ሁል ጊዜ የተዘጋጀ ነው። በሌሊት ሰይፍ ይመዛል። ሰይፉን አስተኝቶ ብቻውን እሱ አይተኛም። ሰይፉን ይመዛል። በዛ ሰዓት የጠረፊቷ ንግስት የ6 ሰዓት ጋኔል፣ የ9 ሰዓት ጋኔል የሚሰራውን ስራ ማፍረስ ይቻላል። ያንን ካፈረስን እውነት የክርስቶስን ስራ እየሰራን ስለሆነ መንፈስ ቅዱስ ከኛ ጋር ህብረት ያደርጋል። ታላቅ የሆነውን ስራ ይሰራል። ከመንቀጥቀጥ ያለፈ ስራ ይሰራል። መንቀጥቀጥ በብዙ መልክ ይፈታል። ሰው ሲንቀጠቀጥ መንፈስ ቅዱስ ብቻ ይመስላቸዋል። ማን እንደሚያንቀጠቅጣችሁ ልትመረምሩ ያስፈልጋል። መንቀጥቀጥ ራሱን የቻለ ሌላ ችግር አለው። ተንቀጥቅጦ ወንበር መስበር ራሱን የቻለ ሌላ ችግር አለው ወገኖች። ማን ነው ሊያንቀጠቅጣችሁ የቻለው? መንፈስ ቅዱስ ከሆነ እሰየው። ከመንፈስ ቅዱስ ውጪ የእግዚአብሔር ቃል ሲናገር ራእይ ላይ ያመኑት እስከሚስቱ ድረስ የዚህ ዓለም ገዢ ራሱን ይገልጻል። ራሱን በሚገልጥበት በዚህ ዓለም ላይ ነን ያለነው ወገኖች። አንዳንድ ሰው እየሰረቀ ይንቀጠቀጣል። እየሰረቀ የሚንቀጠቀጥ ሰው ይህ ከክርስቶስ ነው ብላችሁ ታስባላችሁ ወይ? ዝሙት እየሰራ የሚንቀጠቀጥና የሚወድቅ ሰው እሱ ከክርስቶስ ነው ወይ ብላችሁ ታስባላችሁ ወይ? ራሱ ውስጥ እንደዚህ የሚያደርገው ሰው ራሱ ሲንቀጠቀጥና ሲወድቅ ምን ይላል? ክብር ለመድኃኔዓለም ይሁን፣ ክብር ለመንፈስ ቅዱስ ይሁን ወገኖች። ስለዚህ ሰው እግዚአብሔር ልጅን ለመምሰል የመጀመሪያው ልባችን መዝገባችን የት ነው? መዝገባችሁ ባለበት ልባችሁ በዛ አለ ስላለ መዝገባችሁ ያለበት ቦታ የት እንደሆነ ማወቅ ያስፈልጋል። ስለዚህ ቅዱሳኖች እግዚአብሔር ይረዳችኋል፣ እግዚአብሔር ይረዳናል። ሁላችንንም እግዚአብሔር ካለንበት ያነሳል። መንፈስ ቅዱስ ያግዘናል። ለሚቀጥለው ሳምንት ደግሞ ትንሽ highlight ኡን ስለዚህ ነገር ተናግሬ በዚሁ ላይ እጸልያለሁ። አሁን ቀጥታ ወደ ጸሎት እንገባለን። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር የተባረከ ይሁን። ልብ ባለበት መዝገብህ በዛ አለ ብሎ ስለሚል ቁጥር 34 ላይ ልባችሁ የት እንዳለ እንግዲህ ቅዱሳኖች መርምሩ። ቅዱሳኖች አይናችሁን ልባችሁን ካስቀመጣችሁበት አንስታችሁ ከክርስቶስ ጋር ተጣበቁ። ስትጣበቁ የምትፈልጉት ነገር ሁሉ ወደ እናንተ ይመጣል ማለት ነው። ክብር ለመድኃኔዓለም ይሁን። በሌሊት እንዳንተጋ የሚተጉትን መናፍስታኖች ለመምታት ትንሽ በጸሎት አሳያችኋለሁ። የመጀመሪያው በሌሊት ውስጥ የምትሰራ አጋንንት በክርስቶስ ኢየሱስ ደም ዘመኔን ለቀህ እድሜን ለቀህ ወደ ጥልቅ ግባ ብላችሁ ከ3 ሰዓት እስከ 5 ሰዓት ባለው ሰዓት ውስጥ ይሄንን መንፈስ በኃይል አድርጋችሁ መምታት ይጠበቅባችኋል። ከዛ ሰዓት የተወሰነውን ሰዓት ትተኛላችሁ። 9 ሰዓት ራሱ ጌታ ይቀሰቅሳችኋል። ይሄንን መንፈስ በኃይል ከተቃወማችሁ ለቀህ ሂድ፣ በኢየሱስ ክርስቶስም አላውቅህም፣ በስሜ የተመደብክ እያላችሁ ፎቷችሁን ስማችሁን እየጠራችሁ ስትቃወሙ ትቆያላችሁ። ውሃ ዘይት ታቀርባላችሁ። ዘይቱ ላይ ውሃው ላይ ዘይቱን ጠብ አድርጋችሁ ይሄ ስለኔ የፈሰሰ የክርስቶስ ደም ነው ብላችሁ አንስታችሁ ደሙን ጠጡ። ከዛ በኋላ በደንብ አድርጋችሁ ተቃወሙና ጸልዩ። መንፈስ ቅዱስ ሆይ ከራሴ ጸጉር እስከ እግሬ ጥፍር ድረስ ተረከበኝ እያላችሁ በኃይል ደጋግማችሁ ይሄንን ትናገራላችሁ። ከዛ በኋላ መንፈስ ቅዱስ ታማኝ የሆነ ጌታ በመንፈስ ኃይል ወደ እናንተ ይመጣል። ከዛ በኋላ አንድ አንድ ጸሎትን ጸልያላችሁ። ትንፋሽ ወደ ውስጥና ወደ ውጪ፣ ወደ ውስጥና ወደ ውጪ፣ ወደ ውስጥ በማድረግ ሰዓታችሁን በዚህ ታጠናቅቃላችሁ። ከዛ በኋላ እንግዲህ ሌሊት እንዳልኳችሁ 9 ሰዓት የእግዚአብሔርን ክብር የእግዚአብሔርን መንፈስ ታያላችሁ ስትጸልዩ ማለት ነው። ጌታ ይባርካችሁ፣ ዘመናችሁ ይባረክ። ሰዓቴን ስለጨረስኩ ጸልዬ ጨርሳለሁ። መንፈስ ቅዱስ ሆይ ስለነበረን ታላቅ ጊዜ ክብር ላንተ ይሁን፣ ምስጋና ላንተ ይሁን። እናመሰግንሃለን። የነበረን ሰዓት ሁሉ ደስ የሚያሰኝ ስለሆነ ክብር ላንተ ይሁን። ስላስተማርከን ትምህርት ተባረክ፣ ከፍ በልልን። የናዝሬቱ ኢየሱስ እናመሰግንሃለን። በነበረኝ ጊዜ አገልግሎት ሰዓት ሁሉ ጌታ ሆይ አንተ ከእኔ ጋር ስለነበርክ ተመስገን። ከፍ በል በልጅ በኢየሱስ ክርስቶስ ሕያው አምላክ ስም ጸልየናል። አሜን። እግዚአብሔር ይባርካችሁ ቅዱሳኖች። መልካም ሳምንት።